ቆም ብዬ ላስተናግዳችሁ። ቆይ ቆይ፣ እጅ ስለበዛብኝ በዚህ በኩል ማን አለ? የት አሉ? ሼህ ዑመር፣ ሼህ ዑመር አሉ? እሺ፣ አራት ሰው አስተናግጄ እመጣለሁ። በቅደም ተከተላችሁ ትቀጥላላችሁ። የተሰማችሁን እመጣለሁ። ሁለት ሁለት ደቂቃ ነው የምሰጣችሁ። ለሸጁድ ስጥ።
87 ታርጋ መኪና መንገድ ዘግቶ አስቸግሯል። 87 ታርጋ እዚህ ካላችሁ ቶሎ ወጥታችሁ መኪናውን እንድታመጡ ነው።
በኋላ
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيد الأولين والآخرين، وعلى آله وصحبه ومن سار على هديه واتبع سنته إلى يوم الدين. أما بعد، أحبائي في الله، السلام عليكم ورحمة الله وبركاته. 2 ደቂቃ አይበቃም መሰለኝ። መጀመሪያ ሰላምታዬ ለማናቸው ፕሬዝዳንት ሐጂ እብራሂም የዳላ ትልቁ ፕሬዝዳንት፣ የኢትዮጵያ እስልምና ጉዳዮች ፕሬዝዳንት፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁለተኛው ምክትል ሼክ አብዱልዓዚዝ አብዲወሊ፣ ሶስተኛ የአዲስ አበባ እስልምና ጉዳዮች ፕሬዝዳንት ሼክ ሱልጣን አባቱ አላውቅም፣ ችግር የለም አማን። ሶስተኛው የእኛ ዶክተራችን ዶክተር ጀይላን ትልቁ ትግል በዚህ የደረሰ ሰዓት በዚህ ቦታ አንድ ጊዜ ደግሞ ማይክ ታይሰን ቦክስ የመታበት ቦታ ነው የምቀመጠው ዛሬ። አላሁ አክበር። ዛሬ ትናንትና አይደለም፣ ተቀይረዋል። وتلك الأيام نداولها بين الناس። ስለዚህ ዛሬ ደስተኛ ነን። ይህ ትግል ብዙ ጊዜ ላፍተን የተለያየ ቦታ አላሁ አክበር፣ ሼካችን መጥተዋል። አላሁ አክበር። ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ፣ አባቱም ሼክ ነው፣ ራሱም ሼክ ነው፣ የኛ አያቱም ሼክ ነው። አላሁ አክበር። እስቲ አንድ ጊዜ አላሁ አክበር በሉት፣ ይቀመጡልን። ከዛ በኋላ ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኛ ትግል የሰራን ትልቅ ቦታ ደርሶ ዛሬ በእንግሊዝኛ ምን ይባላል? To achieve your goal يعني حققنا هدفنا، الحمد لله رب العالمين። ስንት ጊዜ ነው በዚህ በር ተከለከለንና በፌዴራል ፖሊስ ያባረረን ጊዜ ነበረ። ጊዮን ሆቴል ቁጭ ብለን የእኛ ሙፍቲ አልረሳም ሼክ መሐመድ ደረሳ የእሱ ሰራተኛ ነበርን እስካሁን። አላህ ጀዛ ይስጠው። እሱም ደግሞ ትግል ነው የገባው። ሌሎቹ የአዲስ አበባ ወጣቶች ራሳቸው አንደኛው ፕሬዝዳንት ነው ብለው ኩራ ዛሬ ፕሬዝዳንት ይመስላል። ትናንትና ወንበዴ ይመስላል ነበር። አልሐምዱሊላህ ኩራባቸው ማለት ነው። እሺ፣ ከዛ በኋላ ዛሬ የሚላቸው ሁላችን ደስተኛ ነን እና ሐቀቅና ሀደፉና ኢንሻአላህ። የሚፈልገው ይሄ የዛሬ ያቆማቸው የዛሬ የመረጠን እኔም ጭምር በልና 3 ዓመት በኋላ ምርጫ ይመጣል ይባላል። 3 ዓመት በኋላ ሳይሆን 100 ዓመት እዚህ እንሆናለን። አንነቃነቅም። ሞት ብቻ ነው እዚህ ጋር የሚያነቃነቀን እንደተባለ በፊት ዛሬ እኛ ስንት ጊዜ ነው የተሳደበ፣ ስንት ጊዜ ደም ይፈሰሳል የባለ ደም ተውና ዝናብ ዘነበ። በደም ቦታ ትልቁ ዝናብ ትናንትና ዘነበ። ለምን? ይህ ደም ሊቀይር ነው። አልሐምዱሊላህ ረቢል ዓለሚን። ሁላችን አንድ የሆነን ሙስሊም አንድ ነው። እኔ የማረሰም ቃል ሸራተን ውስጥ የነበረ ቀርብ አልሓምል ያለው ሼካችን አለ። ይህ ልጅ ዛሬ ተወለደ፣ ነገ እግዛቱ ነው። ተነገ ወዲያ ሙስሊም ነው የምንባለው። እኛው ሙስሊም ነን፣ ኦርቶዶክስ አይደለንም። አላሁ አክበር። ስለዚህ ዛሬ የምንላቸው እዚህ ጋር ቀጥሉትና ሙስሊሞች አለው የተበደሉት ሙስሊሞች፣ እዚህ ያሉት ሙስሊሞች ሁጃጆች የኛ ክልል እያለቀሱ ነው። በዚህ ጉዳይ አንደኛ የምትሰሩት ለሐጃጆች ጉዳይ ይሁን። ለምን ዑመር ሙፍቲ ያወረደ ዛሬ የነሱ ሀባር ነው፣ አባር ነው። በኦሮሞኛ አባር ነው፣ በሶማለኛ ነው አባር ነው፣ እርግማት ማለት ነው። ስለዚህ እርግማት እንዳይነካችሁ እነ ቶሎ ቶሎ ስሩና ደስተኛ ትሆናላችሁና እናንተ ለወደፊቱ long life ነው የምንላቸው።
አስተያየት ሰጪዎቹ ማንንም የነካ አስተያየት ባይሰጥ እኛ በቅንነት ለመሄድ ነው፣ ለመጓዝ ነው። አላህ ያደረሰን ለዚህ ከምስጋና ውጪ ሌላ ነገር እንዳይቀራችሁ አስታስበን።
ይሄ መሳሰቢያ እየተደማመጥን ነው አይደል? ይሄ መሳሰቢያ ትክክል ነው። የዓፉ ቀን እንጂ የቅሬታ ቀን አይደለም። የዓፉታ ቦታ እንጂ የቅሬታ ቦታ አይደለም። ቁርሾአችን ቅሬታችን የምንገልጽበት ቦታ አይደለም። የግልጽ ነው መሰለኝ። ስለዚህ ማንንም መንካት የለበትም ባዩ ወንድማችን ትክክል ነው። ደቂቃችን መከበር አለበት። ለሁሉም እንዳረስ ስለተባለ ሁሉም አይደለም፣ የተወሰኑትን እንቀበላለን። ሼሃችን ታላቁ ዓሊማችን ቆመዋልና ለሳቸው ነው ቀጥታ የሚያስተላልፈው። እባካችሁን ሁለት ሶስት ቃል በሉልንና ኢንሻአላህ ወደ ማጠቃለያ እንድንገባ አድርጉን። ለሼህ መሐመድ ዘይን። ሼህ መሐመድ ዘይን።
ደቂቃው እንዳይቆጠር ብዬ ነው።
አዎ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የተከበሩ የጠቅላይ ጉባኤ ፕሬዝዳንትና ምክትሎች እንዲሁም አባላቶች፣ ክብር እንግዳም የተገኛችሁ ካላችሁ ሌሎችም የዛሬ የደስታን ቀን ለመካፈል እዚህ የተገኛችሁ ዑለማዎች፣ ምሁራኖች፣ አባቶች፣ ወጣቶች ከሁሉ አስቀድሜ ለአላህ ስብሓነሁ ወተዓላ ስፍር የሌለው ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ለነገሩ በውስጥ ብላቸው ይሆናል። አዎ በሚስጥሩ ማለቱም ጥሩ ነው። ላኪን እኔ በጣም በዛሬ ዕለት ከእናንተ ጋር ፊት ለፊት እዚህ ቦታ ላይ ተገኝቼ የተግባቡ የተናበቡ መሪዎችን ፊት ለፊት ማየቴ ትላንት በቦክስ ሲበትኑን የነበሩትን ግጭቶችን አላህ አላቆ እዚህ ማድረሱ ለአላህ ስብሓነሁ ወተዓላ ከፍተኛ ምስጋና ይገባው እላለሁ። ሁለተኛ ለተመራጮች በተከታይም ለአባሎች በሙሉ አደራ ምለው እንደተባለው ይህ አይነት እድል አላህ ሲሰጥ መደረግ ያለበት ትናንት በሲራ ላይ እንደተማርነው ረሱል ዓለይሂ ሰላቱ ወሰላም ፈትሑ መካ ሲሰጣቸው አንገታቸውን ደፍተው አላህን እያመሰገኑ ቤታቸው ከገቡ በኋላ ጃአ አልሐቁ ወዘሀቀ አልባጢል እያሉ ካጸዱ በኋላ ወዴት ነው የሄዱት? ማ ተዙኑነ አኒ ፋዒሉን ቢኩም፣ ምን ያረገኛል ብላችሁ ትጠብቃላችሁ አሏቸው። አኹን ከሪም ወብኑ አኹን ከሪም። ይሄ ነው መታሰብ ያለበት። ወንድሞቻችን ናቸው። ባንግባባ ነው እንጂ ለዲን ከኛ የተሻሉ የሚያስቡ ሰዎችም ሊኖሩ ይችላሉ። ሁላችንም ይህንን መውቂፍ አስታውሰን اذهبوا أنتم الطلقاء ነው ማስታወስ ያለብን። መብዳአችን ሁልጊዜ የረሱል ዓለይሂ ሰላቱ ወሰላም ሱና ነው። ولكم في رسول الله أسوة حسنة። በተራ ሱናዎች አይደሉም። በማህበራዊ ጉዳዮችም ላይ ይሄ ስራ ሊሰራ ይገባል። እኔ ሼህ ፕሬዝዳንቱ ከፈቀዱልኝ ከፕሬዝዳንቱ የበለጠ በየወረዳው፣ በየዞኑ፣ በየክልሉ ያላችሁ መሻይኾች ይህንን ሱና ሁላችንም ልንተገብር ይገባናል። ነሕኑ ሪጃሉ ሰላም፣ ነሕኑ ሪጃሉ መሐባ፣ ነሕኑ ሪጃሉ ዕልም፣ የእውቀት የሰላም የፍቅር ሰዎች እንጂ የጠብ ሰዎች አይደለንም። እኛን በሙሉ ሰው የሚጠብቀን ትላልቅ ሰዎች ናቸው ብሎ ነው። እኛን የሚሰማ፣ ስለኛ የሚሰማ ሁሉ እኒህ ሰዎችን ነው አርአያ ማድረግ ያለብን እንዲሆን ይገባል። ምናልባት ይሄ ቤት ኢንሻአላህ በቅርብ ጊዜ ተስተካክሎ ለእኛ አይደለም ለሌሎች እምነት ተከታዮችም አርአያ ይሆናል ብለን እንጠብቃለን ኢንሻአላህ። ሌላው ሼኽን የምፈልገው ምንድን ነው? እስካሁን ድረስ በዚህ 3 ዓመት ሳይጠቀሙ ያለፉ ክልሎች አሉ። በግርግር በተወሰኑ ሰዎች እንቅፋት በጣም ጠቃሚ ክልሎች ግን በጣም ተበድለው ያለፉ። ከነዚህ ክልሎች ሁለቱን አነሳለሁ፣ ሌሎችም በበለጠ እናንተ ስለምታውቁ ማለት ነው። አዲስ አበባ አንዱ ነበረ። የአዲስ አበባ መጅሊስ ላይ ላይ ተንጠልጥሎ ወረዳ መስጂዶች፣ ክልሎች፣ ዞኖች ምንም ነገር ሳያዩ የለውጡን ነገር ሳይሰሙ እስካሁን ድረስ እያለቀስን ነው ያለ ነው። ወደ ዞን ወደ ወረዳ ተሎ ወርዶ ተስተካክሎ የአዲስ አበባ ሙስሊም የለውጡ ተካፋይ እንዲሆን አደራ እንድትቀበሉ ይፈልጋለሁ። ሁለተኛው ክልል የአማራ ክልል ነው። የአማራ ክልልማ ከነ ክልልም መጅሊስ የለውም። የክልል መጅሊስ የለው፣ የዞኖች መጅሊስ የለ። ለዚህ ነው ሙስሊሞች ሲታረዱ፣ ሙስሊሞች ሲሰቃዩ፣ ሲታሰሩ የታላችሁ ብሎ እንኳን የሚጠይቅ ሰው አጥቶ እውት ዛሬ ስንት ታረደ ነው እንጂ ለምን ታረደ ብለን መጠየቅ ትተናልና የእነዚህ ክልሎችና የመሰል ክልሎች ጉዳይ ትኩረት እንዲያገኝ አደራ ላለሁ። ሶስተኛ ካልተቀየሙኝ፣ ሶስተኛ ቅድሚያ ያ ዑለማ አልዓስር ያ ሚልሐል በለድ።